ሰላም ሰላም guys፣ እንዴት ናችሁ? ሁላችሁ እንዴት ናችሁ? እንኳን ደህና መጣችሁ ወደ ጆሲ ሚዲያ። ዛሬ እንግዲህ ምንድነው ስለ Poppo Live ነው የምናወራው። ዛሬ የምናወራው ምንድነው ስለ agent። Agent ስንሆን ምን እንጠቀማለን? እንዴት ነው agent መሆን የምንችለው? የ agent challenge ኦች ምንድን ናቸው? እና ደግሞ host ብንሆን ያዋጣናል ወይስ agent ብንሆን ያዋጣናል ወይስ ደግሞ gamer ብንሆን ያዋጣናል ወይ ለሚሉት ነው ይህንን ጥያቄ ለመመለስ የመጣሁት ማለት ነው። ስለዚህ ሰው ምንድነው agent ማለት የ platform ኡ ወኪል ማለት ነው። በመጀመሪያ ደረጃ agent ማለት ምን ማለት ነው ከሚለው እንነሳላችሁ። Agent ማለት የ platform ኡ ወኪል ማለት ነው። So እንዴት ነው agent መሆን የሚቻለው ወይም ደግሞ እንዴት ነው የ platform ወኪል ልንሆን የምንችለው እንዴት ነው ካላችሁ፣ እናንተን ኤጀንሲ የመዘገባችሁ አካል ከእናንተን ከስሩ የመዘገባችሁ አካል ሪሙቭ አድርጓችሁ ከዛ በኋላ ነው invite agent ወይም ደግሞ agent የሚያደርጋችሁ። Agent ለመሆን ምን ያክል level ኣችን የ level ኣችን worth level ኣችን ምን ያክል መድረስ አለበት የሚል ጥያቄ ልትጠይቁኝ ትችላላችሁ። Agent ለመሆን worth level አያስፈልግም። By the way level 1 ላይ ሆናችሁ agent መሆን ትችላላችሁ። ነገር ግን level 1 ላይ ሆናችሁ agent ትሆናላችሁ ስላችሁ ተጠቃሚ ትሆናላችሁ ማለት አይደለም። So እናንተ ራሳችሁን በደንብ አደራጅታችሁ ተጠቃሚ ለመሆን ከፈለጋችሁ እኔ የምመክረው ለሁሉም agent መሆን ለሚፈልጉ ልጆች level ኣቸውን level 5 upgrade አድርገው agent ቢሆኑ እመርጣለሁ። ምክንያቱም level 1 ላይ ሆናችሁ ኤጀንሲ ስትሆኑ የምትመዘግቡት ሰውም level 1 ነው። So level 1 ለ level 1 ደግሞ ለተመሳሳይ level ደግሞ platform ኡ ኮሚሽን አያስብም። ስለዚህ ምን መሆን መቻል አለብን? Level ኣችንን upgrade አድርገን እኛ ኤጀንሲ ከምንመዘግበው ሰው በተወሰነ level መብለጥ መቻል አለብን ማለት ነው። ስለዚህ አብዛኛው ሰው level ኡን level 5 አድርጎ ኤጀንሲ ለመሆን ቢሞክር ወይም ኤጀንሲ ቢሆን እኔ አበረታታለሁ። ነገር ግን ኤጀንሲ ሆናለሁ ብላችሁ ከፈለጋችሁ level 1 ላይ መሆን ትችላላችሁ። ዋናውና አስፈላጊው ነገር ኤጀንሲ ለመሆን እውቀት ነው። ማወቅ፣ ስለ platform ኡ በቂ የሆነ እውቀት ሊኖረን ይገባል ኤጀንሲ ለመሆን። ስለዚህ ኤጀንሲ ለመሆን ለሚመጡልን ጥያቄዎች በሙሉ መልስ መስጠት መቻል አለብን። ምክንያቱም እኛ አውቀናል፣ ከ platform ኡ ጋር በደንብ ተግባብተናል፣ platform ኡን እንወክላለን ብለን ስለሆነ ወኪል የምንሆነው ስለ platform ኡ የሚነሱ ጥያቄዎችን ደግሞ ለመመለስ ready መሆን መቻል አለብን። Task ኦች፣ ስለ task ኦች በደንብ ማወቅ መቻል አለብን። ስለ live stream፣ ስለ worth level ማሳደግ፣ እንዴት ከዚህ platform ምን ሰርተን ምን ማግኘት እንችላለን ለሚሉ ጥያቄዎች፣ ለእነዚህ ሁሉ መልስ መመለስ መቻል አለብን። ምክንያቱም አንድ ሰው ሲመጣ እናንተ ጋር ኤጀንሲ ጋር ለመመዝገብ ልትመዘገቡ ትጠይቁታላችሁ። Platform ኡ ከኔ የሚያገኘው ጥቅም ምንድን ነው? እኔ ደግሞ ከ platform ኡ ማገኘው ጥቅም ምንድን ነው? ለምንድን ነው ለእኔ የሚከፍለኝ የሚል ጥያቄ ይዞባችሁ ይመጣል። ለዛ ሰው ምንድን ነው የምትመልሱለት? እሱን ማወቅ አለባችሁ። ስለ invitation task፣ ስለ task ኦች ብዬ ቅድም ገልጫቸዋለሁ። ለምን አይነት ሰው invite ብናደርግ ማግኘት እንችላለን? Invite ያደረግነው ሰው app ኡን ስላወረደው ነው ወይስ ምን ሲያደርግ ነው ለእኛ መቁጠር የሚጀምረው? እነዚህን ነገሮች ኤጀንሲዎች detail ማወቅ ያለባቸው ነገሮች ናቸው። ከዛ ባለፈ እናንተ ኮሚሽናችንን እንዴት እንጨምር፣ ኮሚሽን እንዴት ነው በደንብ ማግኘት የምንችለው? በምን አይነት መንገድ ነው? አንደኛ የ commission percent ኣችንን ስናሳድግ፣ ስንጀምር በ0 4% ነው የሚሆነው። ከዛስ 8% እንሆናለን። ምን ስናደርግ? 2 ሚሊዮን coin ልጆቻችንም እኛም የልጅ ልጆቻችንም በሚያደርጉት transaction።
በእናንተ ብቻ አይደለም። ከዛስ ቀጣዩ level ምንድን ነው? B ይባላል። ከ C ወደ B፣ ወደ B ለመግባት ደግሞ 10 ሚሊዮን transaction ይጠይቃል። So 2 ሚሊዮን transaction ከመጀመሪያው ስላላችሁ 8 ሚሊዮን transaction ይቀራችኋል ማለት ነው። እንዴት ነው ያንን 8 ሚሊዮን transaction እኛ ማድረግ የምንችለው? እናንተ ብቻ አይደላችሁ የምታደርጉት። እናንተ የመዘገባችኋቸው ልጆች የልጅ ልጆቻችሁ በሚያደርጉት transaction ወደ B ትገባላችሁ። ከዛስ የምታገኙት ኮሚሽን ደግሞ እየጨመረ እየጨመረ 4 ላይ የነበረው ኮሚሽን ምንም አይደለም። 8 ላይ ግን ስንገባ ኮሚሽን ማየት እንጀምራለን። ከዛስ ወደ B ስንገባ ደግሞ ኮሚሽናችን ከፍ እያለ ይሄዳል። 12% ነው የምናገኘው። ከዛስ ወደ A ስንገባ ደግሞ ጠዋት ስትነሱ የሚያስደነግጥ ኮሚሽን ነው የምታዩት። ግን ልጆቻችሁ መንቀሳቀስ ሲችሉ፣ ከዛስ ወደ S ትገሰግሳላችሁ። S ማለት super agent ነው። Super agent ማለት ከ platform ኡ 20% ኡን ትጋሩታላችሁ ማለት ነው። So ያ ማለት ምንድነው? Platform ኡ ከእናንተ የሚያገኘው transaction እናንተ ራሱ ስትፈጽሙ 30% ነበር አይደል የሚቆርጥባችሁ፣ 10% ይቆርጥባችኋል ማለት ነው። 20% ማግኘት ትጀምራላችሁ። 90 ነው የሚቀይርላችሁ ለእናንተ። 100 ስትቀያየሩ ለእናንተ 90 ይቀይርላችሁ። ከዛስ agent level ም ልክ እንደ ስቲኒድ ይወርዳል። ለምንድን ነው የሚወርደው? የልጆቻችን እንቅስቃሴ፣ የልጆቻችን transaction፣ የኛ እንቅስቃሴ ሲቆም ወይም ሲቀዘቅዝ agent level ኣችን ያዘቀዝቃል። ልክ እንደ ስቲኒድ እየወረደ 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 ይሄዳል ማለት ነው። ስለዚህ ሁላችንም agent level ኣችንን ቶሎ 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 አሳድገን ጥሩ የሆነ ኮሚሽን ማግኘት መቻል አለብን። የኤጀንሲ የመጀመሪያው ጥረት ይህ ነው። አሪፍ team መገንባት፣ ቆንጆ team መገንባት፣ ትሁት የሆነ team፣ መነጋገር የሚችል፣ በንግግር የሚያምን፣ አላስፈላጊ የሆኑ መጥፎ ትዕይንቶችን እዛ platform ላይ act የማያደርግ ሰው እንደዚህ አይነት team ይፈልጋል። ኤጀንሲው እንደዚህ አይነት team ኦችን ሲያገኝ team ኡን በደንብ build እያደረገ ሲሄድ የሚያገኘው ኮሚሽን እየጨመረለት ይሄዳል። ስለዚህ በተለይ ወንዶች ኤጀንሲ ሆናችሁ በደንብ ትኩረት አድርጋችሁ በደንብ እያስተማራችሁ እናንተም እውቀት እያገኛችሁ ልጆቻችሁን team ኣችሁን build በማድረግ የተሻለ ኮሚሽን ማግኘት ትችላላችሁ። ሌላ ኤጀንሲ ከሆናችሁ gamer አትሆኑ። ለምን ትጫወታላችሁ? ኤጀንሲ ከሆናችሁ በቃ ኤጀንሲ ላይ ነው። Game ደግሞ ራሱን የቻለ option ነው። Game ራሱን የቻለ አንድ department ነው። እናንተ agency department ላይ ነው ያላችሁት። ስለዚህ ሙሉ ጊዜያችሁን መስጠት ያለባችሁ ለምንድነው? ለ agency department ነው። ሙሉ ጊዜያችሁን መስጠት ያለባችሁ ለልጆቻችሁ ነው። አሁን እናንተ በተለይ በተለይ አዳዲስ agent ኦች B እስክትገቡ ድረስ ሰው ቤት አትዙሩ። B እስክትገቡ ድረስ ከሰው ቤት አትዙሩ። Agent level ኣችሁ B እስኪገባ ድረስ ወጥራችሁ team ኣችሁን build አድርጉ። ከሰው ቤት አትዙሩ። የሆነ የሆነ ቦታ አትሂዱ። በምትገቡበት time ልጆቻችሁ ጋር ይሁን ትኩረታችሁ። ቶሎ ብላችሁ ትሰቀላላችሁ። ይሄ ነው። ሌላው የሆነ ልጆቻችሁን ልክ agent ስታደርጓቸው ይሄ gamble የሚባለውን ነገር ማስለመድ። ያ ማለት ምንድን ነው? ለምሳሌ ዛሬ አበበ ጋር የአበበን ቤት ይከፍታል። ሁሉም ሰው 5 5 ሺህ ሊሆን ይችላል፣ 3,000 የያዘውን ይዞ ያገኘውን አግኝቶ gamble ያደርጋል እዛ ቤት። ነገስ ነገ ደግሞ ከበደ ቤት፣ ከነገ ወዲያስ እነሱም level ኣቸውን እያሳደጉ ነው። በዛ መሀል coin ኣቸውንም በጣም አብዝተው ሊወጡ ይችላሉ። Experience እያገኙ ነው። እናንተም ደግሞ ኮሚሽን እያገኛችሁ ነው። Agent level ኣችሁ እየተሰቀለ ነው። እንደዚህ አይነት system ተጠቀሙ። ከዛ ባለፈ ለምትጠየቁት ጥያቄ ሳትሰላችሁ መልሱ። የማንም ልጅ ይሁን፣ የከበደ ልጅ ይሁን፣ የአበበች ልጅ ይሁን፣ የጫላ ልጅ ይሁን ሳትሰላችሁ መልሱ። ምክንያቱም agent ስትሆኑ ብዙ ፈተና አለው፣ ብዙ challenge አለው። ያ challenge ምንድን ነው? በቋንቋ የማትግባቡት ሰው ይመጣል። እውቀት የሌለው ሰው፣ በትምህርት ደረጃው ዝቅ ያለ ሰው ይመጣል። Platform ኡን ግን መጠቀም ይፈልጋል። ንቃተ ህሊና ያለው ሰው ይመጣል። ቶሎ active ነው የሚረዳ። Platform ኡን ከፍቶት ደግሞ የማይሰራ ሰነፍ ሰው ይመጣል። ይህንን ሁሉ አግባብታችሁ መሄድ መቻል አለባችሁ ኤጀንሲ ስትሆኑ። ለዚህ ነገር ሁሉ መዘጋጀት አለባችሁ ኤጀንሲ ስትሆኑ። Sorry። ስለዚህ በደንብ active ሆነን ኤጀንሲው ላይ ወጥረን ከሰራን ውጤታማ እንሆናለን። Gamer ደግሞ ለመሆን ራሱን የቻለ department ነው። በቃ gamer ብቻ፣ ልጅ አትመዘግቡም፣ agent ም አትሆኑም፣ host ሆናችሁ game ብቻ ነው የምትጫወቱት። በቃ win ታደርጋላችሁ፣ ልትበሉ ትችላላችሁ። ስለዚህ ኤጀንሲ ሆናችሁ game ላይ focus የምታደርጉ ልጆች ትኩረታችሁን ወደ ልጆቻችሁ፣ ወደ ኮሚሽኖቻችሁ ይሄ ነው። ቀጣይ በሌላ ክፍል እንገናኛለን። ቀጣይ ስለ game ደግሞ more እስኪ በቪዲዮም ከተቻለ ስለ game እናወራለን። በደንብ በርቱ። ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። ቤተሰቦቼ በጣም ወዳችኋለሁኝ። ይህንን YouTube channel subscribe በማድረግ፣ share በማድረግ እና like በማድረግ የደውል ምልክቷን በመንካት all በማድረግ ተባበሩኝ። እንደዚህ አይነት ቪዲዮዎች፣ አስተማሪ የሆኑ ቪዲዮዎች ለእናንተ ይደርሳሉ። ስለ እያንዳንዱ ነገር ስለ ስቲንግድ ምናምን ቀጣይ ይሰራሉ። ስለዚህ በደንብ በርቱ። በጣም ወዳችኋለሁ። በጣም አመሰግናለሁ። ሌላ ደግሞ ቀጣይ ጊዜ agent እንዴት ነው ማድረግ የሚቻለው የሚለውን እናወራለን። ሰላም ሁኑ። ወዳችኋለሁ።